ሚዲያ ላይ ወጥተን ስንናገር ጥሩ ሰዎች እንመስላቸዋለን። አላህ ይቅር ይበለን። ምን ልላችሁ ፈልጌ ነው፣ ሰው እንደምታዩት አይደለም። በነገራችን ላይ አብዛኛው ሰው እዚህ ዱንያ ላይ የሚንቀሳቀስ ሰው maybe እናንተ ስታዩት ጥሩ ሰው መስሏችሁ ጥሩ ነገር የሚሰራ፣ አላህን የሚፈራ፣ ኸይር ነገር ላይ በጣም active የሆነ ሰው ሊመስላችሁ ይችላል። ولكن አላህ سبحانه وتعالى ገመናውን ቢገልጥላችሁና ይህ ሰው እንዲህ አይነት ሰው እኮ ነው ብትባሉ ወላሂ ሰላም ሲላችሁ ላትመልሱለት ትችላላችሁ። የእሱ ሰላምታ ራሱ ሊያስጠላችሁ ይችላል። አንዳንድ ሰዎች ደግሞ እናንተ ስታዩት የሆነ የምትንቁት አይነት ሰው፣ ይህም እድሜ ልኩ ሙዚቃ ከማዳመጥ ውጭ ጥቅም አለው እንዴ፣ ሙዚቃ እንትን ከማለት ውጭ ጥቅም አለው እንዴ የምትሉት ሰው፣ ወላኪን ልቡ ውስጥ አላህ Subhanahu Wa Ta'ala አንዳንድ በጣም የሚገርሙ ሰዎች፣ የሚገራርሙ ሰዎች አሉ። የሆነ ጊዜ አንድ ታሪክ አለ። አብደላህ ብን አልሙባረክ ረሕመቱላሂ ዐለይህ በእሳቸው ዘመን ነበር እና የሆነን ሰው መጥተው ለአብደላህ ብን ሙባረክ ይናገራሉ። ይህ ሰው እኮ በጣም አስቸገረን፣ የሰፈሬ ሰው ነው የሚናገረው፣ ሰፈሩ ሰው ነው የሚናገረው። ይህ ሰው እኮ አስቸገረን። ምንድን ነው? አይ በጣም እያስቸገረን ነው፣ መጥፎ ነገሮችን እንትን እያለ ማታ ማታ ሰክሮ ይመጣል። ሰክሮ ከመጣ በኋላ ደግሞ ድንጋይ በድንጋይ ግቢ እየደበደበ አስቸገረን አሉት። አብደላህ ብን ሙባረክ ጠራውና ይሄንን ሰው፣ አብደላህ ብን ሙባረክ በጣም አላህን የሚፈራ ሰው ነበር፣ በጣም ተቅይ ነበር። ምን ይለዋል ይህን ሰው? እንዲያው አንተ እዚህ ሰፈር ውስጥ መኖር አትችልም ከዚህ በኋላ፣ ምክንያቱም ሰዎቹ ካንተ ጭንቅ መገላገል አልቻሉም። خلاص በየማታው እየመጣህ ትረብሻቸዋለህ፣ እንቅልፍ ትነሳቸዋለህ። ስለዚህ እዚህ ሰፈር ውስጥ አታስፈልግምና ሰፈር ቀይር ይለዋል። አልቀይርም አለው አብደላህ ብን ሙባረክን። አትቀይርም? አዎ። የማትቀይር ከሆነ ለታላቁ ዳኛ ለሱ አሳልፌ እሰጥሃለሁ፣ ለሱ አሳልፌ እነግርሃለሁ አለ። ችግር የለውም ሂድና ተናገር፣ ከኔና ካንተ ለሱ የሚቀርበው ማን እንደሆነ ከነገርከው በኋላ እናያለን አለው። ሰውየው ደግሞ ወደዚያ ሰው እንደሚቀርብ ገመተ አብዱላህ ብን ሙባረክ። ከዚያ በኋላ ምን ይለዋል? እንዲያው ከሱ ጋር ከተቀራረብክ ወደ አላህ ጮኬ ያንተን ስም ባላስተላልፍ ታየኛለህ ይለዋል። ወደ አላህ ወደ እሱ ማን እንደሚቀርብ ታያለህና ሂድ ይለዋል። ኢብን አልሙባረክ ረሕመቱላሂ ዐለይህ ግራ ተጋቡና እንዴ ይህ ሰካራም ሰውዬ ምን አስቦ ነው ወደ እሱ ማን እንደሚቀርብ እናያለንና ሂድ ምን ለማለት ፈልጎ ነው? ግራ ተጋብቶ ተው። ማታ ላይ አብዱላህ ብን ሙባረክ من القوامين يعني ማታ ማታ ሌሉ ሙሉ ቆሞ የሚያሳልፉ ሰዎች መሃል ነበር። በጣም ይሰግድ ነበር ሰላቱል ሌይል። ልክ አብዱላህ ሙባረክ ሰላቱል ሌይል ጀምሮ ሰግዶ ዱዓ ለማድረግ ቁጭ አለ። ዱዓው ውስጥ ደግሞ ይሄንን ሰው አፈር ለማስበላት ማለት ነው። አላህ ሂዳያ እንዲሰጠው አሊያም ደግሞ ከዚህ ሰፈር እንዲነቅልላቸው ዱዓ ሊያደርግ ቁጭ ብሎ እጁን አንስቶ ቢስሚላህ ብሎ ሊጀምር ሲል የሆነ ድምጽ ይሰማል ይባላል። አብዱላህ ብን ሙባረክ ረሕመቱላሂ ዐለይህ ባሮቻችን ላይ ዱዓ አታድርጉ፣ ባሮቻችንን አትርገሟቸው የሚል ድምጽ ይሰማል። ደንግጦ እጁን መለሰና አይ ነገርማ ትክክል አይደለም ብሎ ድጋሚ ዱዓ ለማድረግ እጁን አነሳ። አሁንም ድጋሚ ያን ድምጽ ሰማ። ሶስተኛ ሲሞክር ደግ የአላህ ባሪያ ነው እንዳትረግመው ተባለ። አይ ይሄን ያክል ከፈጣሪ ጋር ቀረቤታ ያለው ሰው ስላልመሰለኝ ቀረቤታው ይሄን ያክል ከሆነ የደበቀኝ ነገርማ አለ ብሎ ደንግጦ አብዱላህ ብን ሙባረክ ተነስቶ እየሮጠ እሱ ቤት ይሄዳል። ያ ሰው ቤት ማለት ነው። የሰውየውን ቤት አንኳኩቶ ያ ሰው በሩን ሲከፍትለት እያለቀሰ ነበር ሰውየው። እያለቀሰ አብዱላህ ብን ሙባረክ ጋር መጥቶ ያ አብዱላህ፣ ቀን ላይ እኮ አንተ ይሄን ሰፈር ለቀህ ውጣ ስትለኝ አልወጣም ብዬ ቤት ገብቼ ነበር። የዚያኔ ቤት ከገባሁ ጊዜ ጀምሮ እስካሁን ድረስ አላህ ሆይ ለካ እኔ ሳላስበውም ቢሆን የሰፈሬን ሰው አስቸግሬያለሁ፣ የሰፈሬን ሰው አስከፍቻለሁ፣ አንተንም አስከፍቻለሁ ጌታዬ። የጠጣሁትን መጠጥን በአጠቃላይ ይቅር በለኝ፣ ያስቸገርኳቸው ሰዎችንም ደግሞ ይቅር በለኝ ጌታዬ ሆይ። ነገ ከተቻለኝ ተነስቼ በጠዋት ሁሉም ሰው እያዳረስኩ ይቅርታ ጠይቄያቸው ይሄንን ሰፈር ጥዬ እወጣለሁ ብዬ አላህን ለመንኩት። ይሄን ዱዓ እያደረግኩ ነው አንተ መተህ በሩን ያንኳኳኸው ተባለ። አብዱላህ ብን ሙባረክን ጉዳዩ ገባው። ያ ምንድነው? አላህ سبحانه وتعالى وإني لغفار لمن تاب وآمن وعمل صالحا ثم اهتدى። ማንም ሰው የፈለገውን ነገር አጥፍቶ እኔ ጋር ቢመጣ፣ ዚና ቢሰራ፣ መጠጥ ቢጠጣ እንኳ በአላህ ላይ ቢያሻርክ የፈለገ ነገር ቢያደርግ ተውበት ካደረገና ወደ አላህ ከተመለሰ ሲመለስ ከሽርክ ጸድቶ ከዚያ ኃጢአት እጁን አንስቶ ወደ አላህ ተመልሶ አላህ ሆይ ይቅር በለኝ ብሎ ከመጣ ለገፋር ይቅር ባይ ጌታ ነኝ ይላል። لمن تاب وآمن وعمل صالحا ثم اهتدى። አላህ ስብሓነሁ ወተዓላ እንዲህ ብሎ ተናገረ። ይህ ብቻ አይደለም። በነገራችን ላይ በጣም የሚገራርሙ ታሪኮች አሉ። የሆነ ጊዜ ከአራቱ አኢማዎች ኢማሙ ሻፊዒ ይመስለኛል
ونفس كربتي عني وجنبني أذى الدنيا
ይህ ታሪክ የእንትና ነው። አቡ ነዋስ የሚባል ሰው ነው። አቡ ነዋስ የሚባል ገጣሚ ነው። ይህ ገጣሚ አቡ ነዋስ የሚባል ሰው በጣም ጠጪ ነው ይባላል። በጣም ይጠጣል ይባላል። በጣም እና ኸይር ነገር ብዙም አይመቸውም ነበር በህይወት በነበረበት ሰዓት። ወላኪን እሱ በሲር ማለት በድብቅ የሚሰራውን ነገር ማንም አያውቅም፣ አላህ ብቻ ነው የሚያውቀው። ከዚያ በኋላ የሆነ ጊዜ ሲሞት የሰፈራቸው ኢማም የነበረው ትልቅ ዓሊም ነው፣ ትልቅ ኢማም ነው። ይህ ትልቅ ኢማም አቡ ነዋስ ላይም አልሰግድም ይላል። አቡ ነዋስ ላይ አልሰግድም ይላል። እሱ ላይ አልሰግድም እናንተ ስገዱበት ሲል ከአቡ ነዋስ ልብስ ውስጥ እኮ ያገኘነው ነገር አለ። እስቲ አዛን ስለጀመረ አዛኑን እንጨርስና ታሪኩን ጨርሰን እንለያያለን። ታሪካችንን ቶሎ እንጨርስ እና እንደ አጋጣሚ ያው የተናገርኩ ያለሁት ስለ አቡ ነዋስ ነበር። አቡ ነዋስ ሞተ። ልክ አቡ ነዋስ ሲሞት ሰፈር ውስጥ የነበሩት ትልቁ ዓሊም ኢማም አልሰግድበትም ብለው እምቢ አሉ። ኢማሙ እምቢ ካሉ በኋላ እኮ ኢማሙ ኢማሙ ሻፊዒ ይመስሉኛል፣ الله أعلم፣ እርግጠኛ አይደለሁም። I'm not sure። ምን ይሏቸዋል ለዚህ ኢማም? አቡ ነዋስ እኮ ከመሞቱ በፊት የሆነችው ወረቀት ጽፎ ኪሱ ውስጥ አድርጎ ነበር። ያን ወረቀት እናምጣ እንዴ ተባሉ። እሺ ያምጡት። ያን ወረቀት ሲያመጡ ያንን ወረቀት አንብቦ ኢማሙ እዚያው ባለበት ቁጭ ብሎ አለቀሰ። አቡ ነዋስን አምጡትና እንስገድበት አላቸው ሰዎቹ። አቡ ነዋስ ጽፎት የሄደው ወረቀት ተከፍቶ ሲታይ ምን ይላል መሰላችሁ? يا رب إن عظمت ذنوبي كثرة فلقد علمت بأن عفوك أعظم إن كان لا يرجوك إلا محسن فبمن يلوذ ويستجير المجرم أدعوك رب كما أمرت تضرعا فإذا رددت يدي فمن ذا يرحم ما لي إليك وسيلة إلا الرجاء وجميل عفوك ثم أني مسلم። ይህንን ነገር በነሺዳ መልኩ የሰራው ዓብዱሰላም አበራ ሀገር ቤት እያለው ነበር የሰማሁት መሰለኝ ይህን ነገር። እና يا رب إن عظمت ذنوبي كثرة አለ። አላህ ሆይ إن عظمت ذنوبي كثرة የኔ ኃጢአት እኮ በጣም በዝቶ ትልቅ ወንጀል ቢሆን ማለት ትልቅ እንደ ትልቅ ተራራ ቢሆን فلقد علمت بأن عفوك أعظم እውነትም ምን ያውቅ ያለው بأن عفوك أعظم ያንተ ይቅር ባይነት ደግሞ ከዚያ ወንጀል በላይ እንደሆነ አውቃለሁ። ያ ወንጀል ምንም ያክል ትልቅ ቢሆን፣ ያ ወንጀል ምንም ያክል አስከፊ ቢሆን ያንተ ይቅርታ ያንተ እዝነት ከዚያ ወንጀል በላይ እንደሆነ አውቃለሁ። إن كان لا يرجوك إلا محسن እንደው ያንተን ረሕመት ያንተን እዝነት ከደጋግ ባሮችህ ውጭ ሌሎቹ የማይከጅሉትና የማይመኙት ከሆነ فبمن يلوذ ويستجير المجرم ወደ ማን ተጠግቶ ማንንስ እንዲመራው ወይ ደግሞ ማንንስ ሰላም እንዲያወጣው ነጃ እንዲያወጣው ይለምናል? ሙጅሪም የሆነ ሰው፣ ሙጅሪም የሆነ ሰው ወደ ማን ነው የሚጠጋው? ወንጀለኛ የሆነ ሰው፣ በወንጀል ራሱን የበከለ ሰው ወደ ማን ቢጠጋ ነው ታዲያ ሰላም የሚወጣው? አንተን የሚለምንህ ጥሩ ባሮችህ ብቻ ከሆኑ፣ ወደ አንተ የሚቀርቡት እነሱ ብቻ ከሆኑ፣ መጥፎ ባሮችህስ ማጋ ይሂዱ? ምን አለ ከዚያ በኋላ? أدعوك ربي كما أمرت تضرعا أدعوك ربي አምላኬ ሆይ እኔ እለምንሃለሁ كما أمرت ልክ አንተ እንዳዘዝከው تضرعا ተضሩዕ ማለት ከልብ በኢልሓሕ ማለት ነው። ከልብ በመነጨ ጸጸት ተዋድቄ እንደማለት ነው። አላህ ሆይ እለምንሃለሁ። فإذا رددت يدي فمن ذا يرحم። فإذا رددت يدي አላህ ሆይ እኔ እንዲህ እየለመንኩ እጆቼን የምትመልስ ከሆነ ይቅር በለኝ ጌታዬ ሆይ ብዬ ከፍ ያደረግኳቸውን እጆቼን የምትመልስ ከሆነ فمن ذا يرحم ማንስ ይቅር ይለኛል እኔን? ማንስ ረሕመት ያደርግልኛል? ما لي إليك وسيلة إلا الرجاء وجميل عفوك ثم أني مسلم። ما لي إليك وسيلة እንዲያው ወደ አንተ የምቀርብበት አንዳችም መንገድ የለኝም። ምክንያቱም ዱንያ ላይ ስኖር በጣም ብዙ ወንጀሎችን ሰርቻለሁ፣ መጠጥ ጠጥቻለሁ፣ መጥፎ ነገር አድርጌያለሁ ብሎ አቡ ነዋስ ይማጸናል አላህን سبحانه وتعالى። መጥፎ ነገሮችን በአጠቃላይ ሰርቻለሁ። ما لي إليك وسيلة إلا الرجاء እንደ ያንተን ረሕመት መመኘትና መከጀል ካልሆነ በስተቀር ምን ላድርግ እስቲ? ወንጀል እንደሆነ አንድም የቀረኝ ነገር የለም። وجميل عفوك እንዲሁም ደግሞ እኔ ከአንተም ወሲላ ወይ ደግሞ ወደ አንተ ያቀርበኛል ብዬ የማስበው ነገር وجميل عفوك ያንተ መልካሙ ይቅርባይነትህና ثم أني مسلم እንዲሁም ደግሞ መጨረሻ ላይ ምንድነው እኔ ሙስሊም መሆኔ ተስፋዬ ነው። የኔ ተስፋ ምንስ ሆነና ከኔ ሙስሊምነትና ከአንተ ይቅርባይነት ውጭ ምን አለኛል? ጥሩ ስራ እንዳልሆነ የለኝም ምንም ነገር፣ ወደ አንተ የምቀርብበት አንዳች ነገር አድርጌ አላውቅም። ወላኪን ውስጥ ያለው ምንድነው እስልምና አለ አንድ፣ ሁለተኛ ደግሞ ወደ አንተ የምቀርብበት ይቅር የምልበት ምላስ አለኝ። ለዚያ ነው ይቅርታ እየጠየቅኩ ያለሁት ብሎ ያንን ግጥም ጽፎ ሞተ። አላህ Subhanahu Wa Ta'ala በህይወት መጨረሻ ላይ ይሄን የሚያክል ግጥም ካጻፈው የሆነ ነገርማ ቢኖር ነው አሉና ኢማሙ አስጠርተው ጀናዛውን አስመጥተው ሰላቱል ጀናዛ ሰገዱበት ማለት ነው። ምን ልላችሁ ፈልጌ ነው፣ በህይወት እስካለን ድረስ አጋጣሚ አለን። ምን ልላችሁ ፈልጌ ነው፣ በህይወት እስካለን ድረስ አጋጣሚ አለን። እስካሁን ድረስ የቆየኸው በምክንያት ነው። እስካሁን ድረስ ያለኸው በምክንያት ነው። ምንድነው ምክንያቱ ካላችሁ ለመተውበት ነው። ተውበት አድርገን ለመኖር፣ ከዚህ በኋላ ያለውን ነገር በተውበት ለመኖር። At any time ልሞት እችላለሁ እኔ በማይታሰብ ሰዓት ማለት ነው። ለምሳሌ ያክል አሁን እኔ የማስበው ከአንድ ዓመት በኋላ ተመርቄ ወይ ደግሞ ከሁለት ዓመት በኋላ ተመርቄ እንደዚያ ሆኜ ልጅ ወልጄ ብዙ ነገሮችን አስባለሁ። ከ5 ደቂቃ በኋላ የሚሆነውን ደግሞ አላውቅም። ይህ live ይዘጋ አይዘጋ አላውቅም። ይሄ live ራሱ ማለት ነው። ስለዚህ ባለንበት ሰዓት አሁን የተሰጠን ነገር አጋጣሚ እንደሆነ ወይ ደግሞ ጥሩ እድል እንደሆነ አውቀን እድሉን መጠቀም፣ እድሉን ወደ ተውበት መቀየር፣ ወደ ኢስቲግፋር መቀየር፣ ወደ ኸይር ነገር መቀየር ለሁላችንም ይበጀናል እላችኋለሁ። ሐያኩሙላህ። ለአላህ ብዬ ነው የምወዳችሁ። ብዙ ቦታ የተቀየማችሁኝ ወንድም እህቶች ካላችሁ ይቅርታ አድርጉልኝ። ምክንያቱም ሚዲያ ላይ ያለ ሰው በጣም ያስቀይማል፣ ሰው ያስቀይማል። ሚዲያ ላይ ያለ ሰው ተቀይማችሁኝ ከሆነ በጣም ይቅርታ። በእኔ ሀሳቦችም ይሁን በተለያዩ ነገሮች እንዳትቀየሙኝ እላችኋለሁ። ሐያኩሙላህ። እኛ ጋር ሰላት ደርሷል። አንዳንድ ወንድሞችና እህቶች፣ አንዳንድ ወንድሞች እንትን እየላኩ ነው። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሌላ ቀን እንገናኛለን። ከዚህ በኋላ የምኖረውን ጊዜ አላውቅም። 27 ዓመት 28 ዓመት እንደኖርኩ አውቃለሁ። አልሐምዱሊላህ አላህ የተመሰገነ ይሁን እስካሁን ድረስ በሰላም ያኖረኝ። ብዙ ህይወቶችን አሳልፌ ያለው ወደፊት የሚጠብቀኝን ግን አላውቅም። ይሄን live ልጨርስ አልጨርስ አላውቅም። ወላኪን ሁሌ ማስተላለፍ የምፈልጋት አንዲት መልእክት አለች። እሷ ምንድነው? የምትጨነቅላት ህይወት፣ የምትጨነቅላት ዱንያ፣ እኖራለሁ ብለህ የምትጨናነቅበት ዱንያ በእርግጠኝነት የምልህ ነገር ቢኖር ቅድም እንዳልኩህ ነው። እሷ ጥላህ ትሄዳለች ወይ ደግሞ ጥላሃት ነው የምትሄደው። የሚያሳዝነው ነገር ደግሞ ዛሬ እንዲህ ለፍተህላት አረብ ሀገር ላይ ተቀምጠህ 8 ሰዓት ሰርተህ 10 ሰዓት ሰርተህ ለፍተህ ያመጣኸውን ብር ወይ ደግሞ 10 ሰዓት ሰርተሽ ከሰውነት ተራ አስወጥተውሽ በስራ ብዛት ማለት ነው እንዲህ ለፍተሽ ያመጣሽውን ብር የሚበላው ማን እንደሆነ ታውቂያለሽ? ያንቺው ባል አንቺ ከሄድሽ በኋላ ሌላ ሚስት አግብቶበት ይበላዋል ያንን ብር። አስተውለሻል? ያን ነገር አስተውለሻል? አንተ የምትወዳት ባለቤትህ አንተ ከሞትክ በኋላ አንተን ሸኝታ ቀብር ውስጥ አስገብታ ሌላ ወንድን አግብታ ትኖርበታለች በዚያ ብር። አንተ በለፋኸው ብር አረብ ሀገር ላይ እንዲህ ለፍተህ፣ ፈረንጅ ሀገር ላይ እንዲህ ለፍተህ ስንት ነገር አሳልፈህ ላትደሰትበት ጥላኸው ትሄድና ሌላ ሰው አንተ የምትጠላው ሰው ዱንያ ላይ ብትመለስ እኮ አትችለውም እኮ ያን ሰው በጣም እኮ ነው የምትጠላው።
ሚስትህን ያገባ ሰው እኮ ነው። አሊያም ደግሞ ባልሽን ያገባሽ ሴት እኮ ናት። አትፈልጊም። በህይወት እያለሽ ራሱ ባልሽ ማግባቱን አትፈቅጂለትም ብዙውን ጊዜ ስህተት ቢሆንም ማለት ነው። ንብረት ማለት እቺ ናት። ወላሂ ነው የምላችሁ። አይታችሁ ከሆነ አንዳንድ ወንድሞችና እህቶች እዚሁ አረብ ሀገር ላይ ያሉ፣ ስደት ሀገር ላይ ያሉ የሚሞቱ ወንድሞችና እህቶች አሉ። ወላሂ በጣም ነው የሚያሳዝነው። በእነሱ እይታ በእነሱ ፕላን ማለት ነው። እነሱ ያቀዱት እቅድ እኮ አረብ ሀገር ላይ ነው ያለነው አሁን። አዎ ሰርተን 10 ዓመት ሰርተን ከዚያ በኋላ ተለውጬ የሀገር ቤት ገብቼ የሆነ ስራ ከፍቼ ቤተሰብ መስርቼ እዚያ እኖራለሁ ብሎ ነው ፕላን የሚያደርጉት። በዚህ ፕላናቸው መሀል የሚከሰተውን ነገር በአጠቃላይ በሐራምም ይሁን በምንም ይጨርሱታል። በሐራም እየኖሩ ዚናም እየሰሩ ምንም እያሉ ይኖሩታል ይሄን life። ለምን ነገ ላይ ፕላን ያደረጉት እቅድ አለ፣ የሆነ እቅድ አለ፣ ረጅም ዘመን ያስቀመጡት ነገር አለ። የሚያሳዝነው ነገር ግን አላህ ይጠብቀን ከእንዲህ አይነት በላ፣ موت الفجأة፣ እንደ ድንገት ሞት ይመጣና ይነጥቃቸዋል ነፍሳቸውን። ነፍሳቸውን ሲነጠቁ ደግሞ በጣም የሚያሳዝነው ነገር በዚያ መጥፎ ሁኔታ ላይ ዓለምን ጥለዋት ይወጣሉ። እንዲህ የሚያስፈራ ነገር አለ? ወላሂ የለም።